ወይዘሮ ወጋየሁ ደምሴ በደቡብ ኦሞ ዞን በናጸማይ ወረዳ የቀይ አፈር ከተማ ነዋሪ ናቸው። እርጅና ብርቱ ክንዱን ያሳረፈባት ይቺ ጎጆ የወይዘሮ ወጋየሁና ቤተሰባቸውን ሕይወት በፈተና የተሞላ አድርጎት ቆይተዋል።
ቤቱ ዛሬ እዚህ ጋር ጠብ ስል ወደዛ ሄዳለሁ፣ ወዲህ እዚህ ጋር ሻሻ ስንል እዚህ ጋር ጠብ ጠብ ስል ደግሞ እዛ ጋር እያለን ፌስታል ይከድናለሁ፣ ቅጠል ምናምን አምጥቼ ከድናለሁ። ምስጡ ወዳው ይወጣል፣ አይጡ አለ። ያ ሁሉ ችግር ውጣ ውረዱ ስንቱ ነው ያለው ስቃይ ያየሁት።
ዝናብ ይዘንባል፣ በዛ ጎርፉ ውስጥ ይገባል። ከዛም በኋላ ጎርፉ ሲገባ እኛ እንትን ያደረገን ፀሐይ ሲወጣ ፀሐይ ላይ ያደረቅን። ከዛ አሁንም ይዘን ሄድን፣ ተማረን ተማረን።
የደቡብ ክልል አርብቶ አደር ጉዳዮች ቢሮ አመራሮችና ሰራተኞችም የዚህን ቤተሰብ ችግር ለመቅረፍ በ2014 ዓመት የክረምት በጎ ፍቃድ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ተስፋዬ ገዙና ሌሎች የክልሉ ብሎም የዞን ከፍተኛ አመራሮች በዞኑ ከሚያደርጉት የልማት ስራዎች ጉብኝት ጎን ለጎን የቁልፍ ርክክብ አድርገዋል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ተስፋዬ ገዙም በየአካባቢው ያሉ አቅመ ደካሞችን ማገዝ የሁሉም አካል ድርሻ ነው ብለዋል።
እዚህ ቤት የሚያድጉ የሚማሩ ልጆች ነገ አገሪቱን የሚረከቡ፣ ትልቅ ደረጃ የሚደርሱ፣ ትልቅ ለውጦችን በዓለም ላይ በሀገር ላይ ማምጣት የሚችሉ ናቸውና ለአንድ ቤተሰብ የወደፊት ተስፋ መፈንጠቅ ምክንያት መሆን ማለት እኛ አሁን ለተያያዝነው የሀገራችን ለውጥ ለሕዝባችን ሁለንተናዊ ብልጽግና ወሳኝ ምዕራፍ የሚያሸጋግር ሆኖ ነው ያገኘነው። የሰው ልጅ ሲደሰት ከማየት በላይ ስለሌለ ማለት ነው።
በክልሉ በክረምት ወራት የሚከናወነውን የበጎ ፍቃድ ተግባር በበጋ ወራት አጠናክሮ ለማስቀጠል እየተሰራ መሆኑንም አቶ ተስፋዬ ገዙ ጠቁመዋል።
ከእቅድ በላይ ነው የሄድነው። በበጋ ደግሞ በጣም ተጠናክሮ ይቀጥላል። በሚቀጥለው ዓመት የእቅዱ የአምናውን በ3 እጥፍ የጨመረ፣ በተለይ በቤት ግንባታ በ3 እጥፍ የጨመረ እቅድ ነው የተያዘው። ይሄ በተለያዩ ካለፉት ዓመታት ልምድ ተወስዶ በከተሞች በገጠርም፣ ከተሞች ብቻ የታጠረ ብቻ ሳይሆን አሁን በገጠርም በእንደዚህ አይነት ሁኔታ ያሉ ዜጎችን የመድረስ ስራ ተጠናክሮ እየቀጠለ ነው ያለው። ሰሞኑን በሀገር አቀፍ ደረጃ በብልጽግና ፓርቲ ስራ አስፈጻሚም አንዱ ትልቅ አገራዊ አቅጣጫ በክቡር የፓርቲያችን ፕሬዝዳንት ዶክተር አብይ ከተቀመጡ አቅጣጫዎች ትልቁ እና ዋነኛው ዜጎችን ተደራሽ የሚያደርግ የልማት አቅጣጫን መከተል በሚለው ማዕቀፍ ውስጥ የበጎ ስራ፣ ይሄ የበጎ ፍቃድ ስራ በቤት እድሳት፣ በቤት ልማት፣ ማዕድ የማጋራት፣ ማልበስ፣ የትምህርት ቤት ምገባ ስራዎች፣ የትምህርት ቁሳቁስን ትምህርት ቤት መሄድ ላልቻሉ ዜጎች የመደገፍ ስራ በልዩ ትኩረት እንዲመራ፣ ህብረተሰቡ በዚህ ዙሪያ እንዲሳተፍ ማድረግ ትልቅ ትኩረት የተሰጠው ስለሆነ ያው ተጠናክሮ ይቀጥላል ማለት ነው።
የደቡብ ክልል አርብቶ አደር ጉዳዮች ቢሮ አመራሮችና ሰራተኞች ይህን ቤት ገንብቶ ለማስረከብ ከ300 ሺህ ብር በላይ ወጪ ስለመደረጉ የገለጹት የቢሮው ኃላፊ አቶ ሎሬ ካኩታም በዚህ ትልቅ ደስታ አግኝተናል ብለዋል።
አጠቃላይ ቤቱ ወደ 300 ሺህ ነው የፈጀው። ይህ የምናየው ቤት 300 ሺህ። አሁንም በስተመጨረሻ ፍራሽም አስገብተናል፣ አንሶላ አስገብተናል፣ ብርድ ልብስ አስገብተናል፣ ዝጋጃ አስገብተናል። ሰው እነዚህ ነገሮች መሰል አገልግሎት ናቸው እንትናል ነው ዛሬ አዲስ ታሪክ ሆኖባቸዋል ለእሷቸውና ስለዚህ ዛሬ ይሄን ደግሞ የመሰለ ቤት ለእሷ ሰርተን ማስረከብ እጅግ በጣም እኛም ደስተኞች ነን እንደ ቢሮ።
የወይዘሮ ወጋየሁን አንደበት በምስጋና የሞላው የቤት ግንባታ ለልጆች ደግሞ ትልቅ የተስፋ ስንቅ ሆነዋል።
ሌላ ነገር የምናገረው ነገር የለም። ኢትዮጵያን ይባርክ። እነኚህ የሰሩትም ስጋ ለባሽ እንደኔ ያሉት ደካማ የማ ልጅ ናቸው? የኢትዮጵያ ልጅ።
እዚህ ቤት ውስጥ እንገባለን። ትምህርትም በዛው ደብተራችንም ንጹህ ሆኖ እንማራለን። ከሌላ ጓደኞች ጋር እኩል እንሆናለን።